ከኖህ ጋር ቃል ኪዳን አደረገ ስለ ምሕረት። ኃጢአታችን ብዙ እንደሚሆን ያውቃል። ግን የኃጢአታችን ብዛት ዳግመኛ በማየ አይህ እንዳያጠፋ ምሕረቱ ቸርነቱ ከኃጢአታችን በላይ እንዲሰራ እግዚአብሔር ከወዳጁ ከኖህ ጋር ቃል ኪዳን ገባ። ስሙ ለዘላለም የተመሰገነ። አቤት አቤት! አጨብጭባችሁ እልል ብላችሁ ሙታችኋል አይደል? አሁን በዚህ ዘመን የሚሰራ ወንጀል ማየ አይህ አይደለም፣ እሳት ቢያዘንብ ያንሰዋል። በዚያ ዘመን ያልተሰራ ወንጀል በዚህ ዘመን ነው የሚሰራው። በዚያ ዘመን የሌሉ ኃጢአተኞች በዚህ ዘመን በእጥፍ አሉ። ማየ አይህ ያልዘነበው ግን እግዚአብሔር ቃል ኪዳኑን ጠብቆ ነው። ምስጋና ለስሙ አጠራሩ ይሁን። ኃጢአትን የታገሰ ምሕረት ያደረገ። ቁም ነገሩ ግን ያቺ ሰባት ኅብር ያላት ቃል ኪዳን ቀስተ ደመና፣ በደመና ላይ የምትገለጠው ቀስተ ደመና በዚህ ምልክት አድነዋለሁ፣ በዚህ ምልክት ማየ አይህ አቆማለሁ፣ ኃጢአትን እታገሳለሁ፣ እምራለሁ ኃጢአተኞችን ያለበት ምሕረት ያገኘንባት ኃጢአት በደል የተከፈለባት ማየ አይህ ዳግም እንዳይዘንብ ቃል ኪዳኑን ያጸናባት ቃል ኪዳን እመቤታችን ቅድስት ኪዳነ ምሕረት ድንግል ማርያም ናት። ቀስተ ደመና ማርያም ትምህርተ ኪዳኑ ለነ ይሏታል። የኖህ የቃል ኪዳኑ ምልክት ቀስተ ደመና ማርያም አንቺ ነሽ። በእመቤታችን በድንግል ማርያም ቃል ኪዳን ኃጢአታችንን ይቅር አለ። በእመቤታችን በድንግል ማርያም ቃል ኪዳን ማየ አይህ እንዳይዘንብብን ጠበቀ። በእመቤታችን ቃል ኪዳን መዓቱ እንዳይፈስብን ጠበቀ። በእመቤታችን ቃል ኪዳን ጠብቆ ለዚህ ያደረሰን እንዳንተ ያለ መሐሪ ማን ነው? የተወደዳችሁ የልዑል እግዚአብሔር የምነግርህ ነገር አለ። የሚነግርህ ለእስራኤል መና ያወረደ እንዳንተ ያለ መሐሪ ይቅር ባይ ማን አለ? እስራኤል ከግብፅ ወደ እስራኤል ወደ ከነዓን ሲጓዙ የሚዘሩት የሚሰበስቡት የያዙት የለም፣ ሁሉ አለቀባቸው። መናን ከደመና ውሃን ከልሙጥ ዓለት እያፈለቀ የመገባቸው ለእነሱ የራራላቸው ያዘነላቸው መና ያወረደላቸው እንዳይራቡ እንዳይጠሙ ያደረጋቸው መሐሪ እሱ እኮ ክርስቶስ ነው። ያም ማለት ያም መሐሪ ያም እንጀራ ያም ውሃ ራሱ ክርስቶስ ነው። አያቸው ወገኖቼ፣ ለደቂቀ እስራኤል መና ያወረደ እግዚአብሔር እሱ ነው መሐሪ። አሁን ለእስራኤል ዘሥጋ ብቻ እንዳይመስላችሁ፣ ለእስራኤል ዘነፍስ ለእኛስ እንዳንራብ በሥጋ እንዳንጠማ በነፍስ፣ በነፍስ በሥጋ እንዳንራብ እንዳንጠማ ዝናመ ምሕረቱን እክለ በረከቱን ለሥጋችን ሥጋውን ደሙን ለነፍሳችን የሚመግብ እንደሱ ያለ መሐሪ ማን አለ? እንዳንተ ያለ መሐሪ ነው። ተወደዳችሁ ምዕመናን፣ እግዚአብሔር ይህንን ያህል ማረ፣ ይህንን ያህል ይቅር አለ፣ ይህንን ያህል ራራልን፣ አዘነልን። እና አሁን እሱ ይህን ያህል ከራራልን እኛስ ምን እናድርግ? እንዲህ ይለናል፣ እኔ እንደማርኳችሁ እናንተም መሐርያነ ቢጽክሙ ወኩኑ መሐርያነ ቢጽክሙ፣ ወንድሞቻችሁን ይቅር የምትሉ የምትምሩ፣ ለወንድሞቻችሁ ለወገኖቻችሁ የምትራሩ ሁኑ። ስለዚህ ወገኖቼ መሐሪው ምሕረትን እንዲያስተምረን፣ ይቅር ባዩ ይቅርታን እንዲያስተምረን፣ ይቅር የተባለ ይቅር ማለት እንዲችል ይህንን እነግርሃለሁ። የምነግርህ ነገር ይህ እኔ ምሬሃለሁ፣ እኔ ይቅር ብዬሃለሁ፣ እኔ ራርቼልሃለሁ፣ እኔ ትቼልሃለሁ፣ እኔ አዝኜልሃለሁ። አንተም ደግሞ ለሌላው እንዲሁ አድርግ። እንዲህ ሲሆን ሰማይ ከምድር ጋር ይታረቃል፣ ነፍስ ከሥጋ ጋር አይጣል፣ ሕዝብ ከአሕዛብ ጋር ጠብ የላቸው። ውሃ ቀጠነ፣ ውሃ ፈሰሰ አያችሁኝ ብሎ የሚያኮርፍ የለም። በሰላም እንወጣለን፣ በሰላም እንገባለን፣ በሰላም እንኖራለን፣ በሰላምም እንሞታለን። ለሞትም እኮ ሰላም ያስፈልገዋል። ለሥርዓተ ቀብርም እኮ ሰላም ያስፈልገዋል ወገኖች። ስለዚህ የሰላማችን ምንጭ የበጎ ነገሮቻችን ምንጭ እግዚአብሔር ያደረገልንን ምሕረት መዘከር፣ እኛ ደግሞ የምናደርገውን ምሕረት ማሰብ፣ እግዚአብሔር የተደረገልንን መብት አድርገን መውሰድ፣ እኛ የምናደርገውን ግዴታ አድርገን መፈጸም ይጠበቅብናል እላችኋለሁ። ለዛሬው ለአሁኑ ሊነግረን የነበረው ኃይለ ቃል ይሄ ነው። የሰማነውን በልቦናችን ያሳድርብን። ምሕረት እንዳገኘን ምሕረት አድርገን የምሕረት ፈላጊዎቹ ለመሐሪዎቹ የተዘጋጀችው መንግስቱን ለመውረስ ያብቃን ያብቃችሁ። በቤቱ ያጽናን ያጽናችሁ። በቃል ኪዳኑ ይጠብቀን ይጠብቃችሁ። አይቶ ከመጉደል ከማጣት ይጠብቃችሁ። አድሮ ለመገኘትም ሁሉ ያብቃን ያብቃችሁ። ለሀገራችን ሰላምን፣ ለቤተ ክርስቲያናችን አንድነትን፣ ለሕዝባችን ፍቅር አንድነትን አይንሳና አይንሳችሁ። በእክለ በረከቱ በዝናመ ምሕረቱ ይታረቀን። ክፉ አይንካችሁ። ድንግል ማርያም ትጠብቃችሁ። ሰላም እግዚአብሔር ከሁላችሁ ጋር ያሉ እግዚአብሔር ይስጥልን።